በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን መላከ ጽዮን ቀሲስ በላቸው፣ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ አባታችን ቀሲስ ሳሙኤል፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የኃያሉ እግዚአብሔር ስም የተመሰገነ ይሁን። ዛሬ የምነጋገረው የምስራቅ ደጅ በሚል ርዕስ ይሆናል። የምስራቅ ደጅ ማን ነው? የምስራቅ ደጅ ተብሎ የተጠራው ምንድን ነው የሚለውን መነሻ አድርገን ከምስራቅ የሚገኘው ምንድን ነው? በቤተ ክርስቲያናችንም ስለ ምስራቅ የሚነገሩትን አንስተን እንነጋገራለን። የምስራቅ ደጅ በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ የተጻፈውን መነሻ በማድረግ ነው የምነጋገረው። ነቢዩ ሕዝቅኤል ካየው ትንቢት እግዚአብሔር ከገለጠለት ምስጢር አንዱ በ44 ምዕራፍ ላይ ከቁጥር 1 ጀምሮ የተጻፈው ታሪክ ነው። ወደ ምስራቅም ወደሚመለከተው በስተ ውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አለኝ ይላል። እንግዲህ ስለዚህኛው ምስራቅ ላይ ስላለው ቤተ መቅደስ ነው የምነጋገረው። ቤተ መቅደሱ የሚገኝበት አቅጣጫ በምስራቅ በኩል ነው። ቤተ መቅደሱ ተዘግቶ የሚኖር ነው። ሕዝቅኤልም ሲያየው ተዘግቶ ነው የነበረው። እንግዲህ መልአኩ እያስጎበኘው ነው የነበረው ሕዝቅኤልን። ስለዚህ ቤተ መቅደስ የነገረው ነገር ምንድን ነው? እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም። እንግዲህ ይህ በር የሚከፈት ቤተ መቅደስ አይደለም፣ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና። የገባበት ደግሞ ማን ነው? የእስራኤል አምላክ እግዚአብሔር ነው የገባበት። እግዚአብሔር ገብቶበታልና ተዘግቶ ይኖራል አለኝ ነው የሚለው። ይህንን በቀጥታ ስንመለከተው የቤተክርስቲያን ሊቃውንትም የተረጎሙት ይህ የምስራቅ ደጅ የተባለው በምስራቅ ደጅ ያለው ቤተ መቅደስ የተባለችው ወይም የተባለው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው እየተናገረ ያለው። እግዚአብሔር የገባበት ቤተ መቅደስ፣ ማንም ሰው የማይገባበት ቤተ መቅደስ የተባለው የእግዚአብሔር ቤተ መቅደስ እመቤታችን ቅድስት ድንግል ማርያም ናት። ሌሎች ቤተ መቅደሶችማ በብሉይ ኪዳን የነበሩ በሐዲስ ኪዳንም ያሉ ቤተ መቅደሶች በሙሉ ሊቀ ካህናት ገብተውበታል፣ ካህናት ገብተውበታል፣ ያገለግላሉ። በሰማይ ያለውን ቤተ መቅደስ እንደዚያው 24ቱ ካህናተ ሰማይ ያገለግላሉ፣ ያጥናሉ፣ ያመሰግናሉ፣ ይቀድሳሉ። በምድርም ያለችው ቤተ መቅደስ በብሉይም በሐዲስም የተሾሙ ካህናት ይገቡባታል። ከቤተ መቅደሶች መካከል እግዚአብሔር የገባባት ሌሎች ካህናት የማይገቡባት ተዘግታ የነበረች ተዘግታ ደግሞ ለዘላለም የምትኖር ቤተ መቅደስ አንድ ቤተ መቅደስ ብቻ ናት። ሌላ ትርጓሜ የለውም። ይህ ቤተ መቅደስ እመቤታችን ቅድስት ድንግል ማርያም ናት ብለው ሊቃውንቱ ተርጉመውታል። ሁለተኛው ደግሞ ይህ ቤተ መቅደስ የሚገኘው በምስራቅ በኩል ነው። ለምንድን ነው በምዕራብ ያልሆነው? ለምንድን ነው በሰሜን በደቡብ ያልሆነው? በምስራቅ የሚገኝበት ምክንያት ምንድን ነው? ለሰው ልጅ በሚገባ ቋንቋ ማለት ነው። ሰው በሚረዳው ቋንቋ ነው በምስራቅ በኩል የሚገኝ ቤተ መቅደስ ብሎ የተናገረው። ከምስራቅ ምንድን ነው የሚወጣው? ፀሐይ ይወጣል፣ ብርሃን ይወጣል። ከምስራቅ በኩል ብርሃን ይወጣል፣ ፀሐይ ይወጣል። ስለዚህ ፀሐይ የሚወጣባት ቤተ መቅደስ ነች ማለት ነው።
የሚወጣባት ቤተ መቅደስ ነች ማለት ነው። ፀሐይ ብርሃን የተባለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ብርሃን የተባለው፣ ፀሐይ የተባለው እሱ ነው። ስለዚህ ይቺ ቤተ መቅደስ በምስራቅ በኩል ነው ያለችው። በምስራቅ በኩል ያለችበት ምክንያት የፀሐይ መውጫ ስለሆነ ነው። ፀሐይ የተባለው፣ ብርሃን የተባለው ክርስቶስ ነው። ክርስቶስ ብርሃን መሆኑን በዮሐንስ ወንጌል ምዕራፍ 1 ላይ ታሪኩን እናገኘዋለን። በዮሐንስ ወንጌል ምዕራፍ 1 ላይ ቅዱስ ዮሐንስ መጥምቅ የተናገረው ዮሐንስ ወንጌላዊ ጽፎታል። ሁለቱ የተለያዩ ናቸው። ዮሐንስ መጥምቅ እና ዮሐንስ ወንጌላዊ። ዮሐንስ መጥምቅ ጌታን ያጠመቀው ነው። ዮሐንስ ወንጌላዊ ደግሞ ከ12ቱ ሐዋርያት አንዱ የሆነው ዮሐንስ ነው። ዮሐንስ ወንጌላዊው ስለ ዮሐንስ መጥምቅ ከመናገሩ በፊት ራሱ የገለጸው ምንድን ነው? ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። ለሰው ሁሉ ከእነዚህም የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ይላል ከቁጥር 6 ላይ ስናነበው። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ስለ ራሱ ዮሐንስ አይደለም፣ ስለዛኛው ዮሐንስ ነው እየተናገረ ያለው፣ ስለ አጥማቂ ዮሐንስ። ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ መጣ እንጂ፣ ስለ ብርሃን ሊመሰክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይላል። ዮሐንስ የሚባል ሰው ነበረ። እሱ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። ከቁጥር 9 ላይ ለሰው ሁሉ የሚያበራ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። ወደ ዓለም ይመጣ ነበረ፣ በዓለምም ነበረ። አዲስ ክስተት አይደለም። እመቤታችን ከወለደችው በኋላ አይደለም ጌታ መኖር የጀመረው። የክርስቶስ ሕልውና ከእመቤታችን በፊት ነው። ድንግል ፈጣሪዋን የወለደችው፣ አምላኳን የወለደችው። ምንድን ነው የሚለው? ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙ በእሱ ሆነ። ዓለምን የፈጠረው ራሱ ነው። ዓለሙ በእሱ ሆነ፣ ዓለሙም አላወቀውም። ይህም ከብሉይ ጀምሮ የምናየው ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ያው በስጋ ስለሚዛመዱ እስራኤልን ነው። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ አልተወለዱም ይላል። እዚህ ጋር ዋናው ምንድን ነው? ከእግዚአብሔር የተላከ ዮሐንስ የሚባል ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለብርሃን ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። እሱ ሊመሰክር የመጣው ስለ ብርሃን፣ ስለ ትክክለኛው ብርሃን ነው። ለሰው ልጅ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። እንግዲህ እዚህ ቦታ ላይ የምንመለከተው ነገር አለ። ሁለት ነገሮችን እናያለን። ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበረ። እንግዲህ ብርሃን ሁሉ እውነተኛ ላይሆን ይችላል። የተፈጠረ ብርሃን አለ። ከብርሃን የሚገኝ ብርሃን አለ። በሰው ልጅ የሚሰራ ብርሃን አለ። የተለያየ ብርሃን አለ። ይህ ብርሃን ግን እውነተኛው ብርሃን ነው። እውነተኛው ብርሃን ነው። ስለ ብርሃን፣ ስለ ኃይል ሲነገር በዚህ ምድር ላይ በሳይንሱ የኃይል የብርሃን ሁሉ ምንጩ ማን ነው? እዚህ ምድር ላይ ያለው ፀሐይ ነች። የኤሌክትሪክም በሉት የምን ቢባል መነሻው ከምን ነው የሚመጣው? ከፀሐይ ነው የሚመጣው። ምክንያቱም የውሃ ዑደት በሙሉ የሚመጣው፣ ዝናብ ሊዘንብ የሚችለው፣ ተኖ ወደ ላይ ወጥቶ ደመና ሆኖ የሚመጣው፣ ሁሉ ነገር የሚቀያየረው በፀሐይ ብርሃን። የብርሃን መገኛዎቹ፣ የኃይል መገኛው ፀሐይ ነች። እዚህ ምድር ላይ ምግብም ብንል አዝርዕትም ቢሆኑ ተክሎችም ቢሆኑ ኃይል የሚያገኙት፣ ምግባቸውን የሚያዘጋጁት በምንድን ነው? በፀሐይ ብርሃን ነው። የፀሐይ ብርሃን ባትኖር በምድር ላይ ሕይወት የለም። የፀሐይ ብርሃን ባይኖር በምድር ላይ ሌላ መብራት የለም። በአሁኑ ዘመን ላይ ከፀሐይ ብርሃን በተጨማሪ ከኒውክሌር ብርሃን ኃይል ማግኘት ተችሏል። ይሄም ቢሆን እግዚአብሔር እውነተኛ ብርሃን የሆነው አምላክ ለፀሐይም ኃይል የሰጠ፣ ብርሃን የሰጠ፣ ለዩክሬንም ብርሃን የሰጠ፣ ተፈጥሮን ሁሉ ያስተካከለ እሱ ነው። ስለዚህ ነው ስለ ብርሃን ስናነሳ ስለ እውነተኛው ብርሃን፣ የማይለወጥ የኃይል የብርሃን ሁሉ መሰረት መነሻ እውነተኛው ብርሃን እግዚአብሔር መሆኑን ነው የሚናገረው። ልክ በምድር ላይ ላሉ ኃይል በሙሉ መነሻዋ ፀሐይ እንደሆነች፣ መነሻዋ ፀሐይ እንደሆነች፣ እንደዚሁም ለሌሎች ብርሃኖች በሙሉ መነሻና ትክክለኛው ብርሃን እግዚአብሔር መሆኑን ሲናገር ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። ከፀሐይም የበለጠ ማለት ነው። ከፀሐይም የበለጠ፣ ሌላም ብርሃን ሊሰጡ ከሚችሉ ነገሮች ሁሉ የተለየ እውነተኛ ትክክለኛው የብርሃን የኃይል ምንጭ የሆነው እሱ ወደ ዓለም ይመጣ ነበረ። ወደ ዓለም ይመጣ ነበረ፣ በዓለምም ነበረ፣ ዓለሙ ግን አላወቀውም። ሁሉን ነገር ያደረገ እሱ ነው። የፈጠረም እሱ ነው። ያስገኘም እሱ ነው። ሰው ነው ያልተገነዘበው። ከመጣም በኋላ ወገዛ ወገኖቹ ቢመጣ አልተቀበሉትም፣ አልተቀበሉትም ብሎ ይናገራል። ስለ ዮሐንስም ሲናገር እሱ ለብርሃን ለምስክር መጣ እንጂ ራሱ ብርሃን አልነበረም ይላል። በእውነት ዮሐንስ ብርሃን አልነበረም? ጌታ ምን ብሏል ለሐዋርያት? እናንተ የዓለም ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ። እንግዲህ ሐዋርያት ናቸው ብርሃን ወይስ እንዴት ነው? አዎ፣ ምንድን ነው ማለት ነው? እውነተኛው ብርሃን የባህሪ ብርሃንነት የማን ነው? የእርሱ ነው። የዮሐንስ ብርሃንነት፣ የሐዋርያት ብርሃንነት፣ የሌሎች ቅዱሳን ሁሉ ብርሃንነት ምንጩ ማን ነው? እውነተኛው ብርሃን ነው፣ ኢየሱስ ክርስቶስ ነው። ይህንን ለማለት ነው እሱ ብርሃን አልነበረም ብሎ የተናገረው። እውነተኛው ብርሃን እሱ አልነበረም። ሐዋርያትንም እናንተ የዓለም ብርሃን ናችሁ ቢላቸው እውነተኛው ብርሃን ግን ማን ነው? እሱ ነው። ቅዱሳንም የዓለም ብርሃን ናቸው። እውነተኛው ብርሃን ግን ማን ነው? ክርስቶስ ነው። በክርስቶስ ሁሉም ብርሃን ያገኛሉ። ፀሐይ ትክክለኛ ብርሃን ያላት ነች። ጨረቃ ደግሞ ከማን ነው የምታገኘው? ከፀሐይ ነው የምታገኘው ብርሃን። እግዚአብሔርን እንደ ፀሐይ ብንወስደው ቅዱሳን እንደምን ይሆናሉ ማለት ነው? እንደ ጨረቃ፣ እንደ ሌሎች የሚያንጸባርቁ ኃይሎች የሚያበሩ ይሆናሉ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ኦርቶዶክሳዊት ቤተክርስቲያን ቅዱሳንን፣ እግዚአብሔርን፣ እመቤታችን ስትገልጽ በዚህ መልክ ነው። እመቤታችን ቅድስት ነች። እመቤታችን ብርሃን ነች። እመቤታችን የሕይወት መገኛ ነች። እመቤታችን የፀሐይ መውጫ ነች ብለን ስንል እውነተኛው ብርሃንን ከእሷ ስለወጣ፣ እውነተኛው ብርሃን ከእሷ ስለተወለደ፣ ከእሷ በነሳው ሥጋ፣ ከእሷ በነሳው ነፍስ ሁላችን ስላዳነን፣ ስለዚህ የሕይወት መገኛ፣ የብርሃን መውጫ፣ የሕይወት መሰላል እያልን እንጠራታለን። እውነተኛው ብርሃን፣ እውነተኛው ሕይወት ፈጣሪያችን እግዚአብሔር መሆኑን አውቀን እነዚህን ብርሃኖች ሁሉ ደግሞ እናመሰግናለን። ሰው ፀሐይ ብቻ አለኝና ጨረቃን አልፈልግም ብሎ ጨረቃን ሊያጠፋ አይችልም። ጨረቃም ያስፈልገዋል፣ ቅዱሳንም ያስፈልጉናል። ወደ እውነተኛው ብርሃን ያቀርቡናል። ወደ እውነተኛው ዳኛ፣ ወደ እውነተኛው ንጉሥ ያቀርቡናል። ስለዚህ ይህን ብርሃን ነው እንግዲህ በምስራቅ በኩል የምትገኝ ቤተ መቅደስ ማንም አይገባባትም፣ ሕያው እግዚአብሔር ገብቶበታልና ብለው የሚናገሩት። ይህንን መረዳት እያቃታቸው ብዙ ሰዎች እመቤታችን ቅድስት ድንግል ማርያምን ከጌታ በኋላ የኖረችበት ሕይወት ወንድሞቹ ስለሚል ሌሎችንም ልጆችን ወልዳለች ነው ይላሉ። ይሄ መጽሐፍቱም አይሉ። እውነተኛው ብርሃን የገባበት ቤተ መቅደስ ማንም አይገባበትም ነው ያለው። እመቤታችን ዘወትር ድንግል የምንለው ለዛ ነው። ተዘግቶ ይኖራል። ሳይከፍት ገብቶ ሳይከፍት ነው የወጣው። እንደ ማንኛውም ጽንስ፣ እንደ ማንኛውም ወሊድ አይደለም። ስትወልደውም እንደ ማንኛውም ወሊድ አይደለም። በምጥ በጋር በመከራ አይደለም የወለደችው። ሲጸነስም በፍጹም ድንግልና፣ በኅቱም ድንግልና፣ ሲወለድም በኅቱም ድንግልና ነው። መጽሐፍ የሚሉት እንደዛ ነው። ሳይከፍት ገባ ወደ ቤተ መቅደሱ፣ ዝም ብሎ ነው የገባው፣ በሩ ሳይከፈት። ለሕዝቅኤል ያሳየው ማለት ነው። በሩ ሳይከፈት ገባ፣ ሳይከፈትም ወጣ። ይሄ ቤተ መቅደስ ተዘግቶ ይኖራል፣ ማንም አይገባበትም። ለምን? ልዑል እግዚአብሔር ገብቶበታልና። ልዑል እግዚአብሔር የገባበትን ቤተ መቅደስ፣ ሌሎቹ ቤተ መቅደስ ላይ ልዑል እግዚአብሔር አለ፣ ካህናት ይገባሉ፣ ያገለግላሉ። የማይከፈተው ቤተ መቅደስ ግን እመቤታችን ቅድስት ድንግል ማርያም መሆኗን ነው ሕዝቅኤል ላይ ተነግሮ የምናገኘው። ከዚህ አልፎ ሌላ ታሪክ እዚህ ቤተ መቅደስ ላይ መናገር አግባብም ተገቢም አይደለም፣ ክህደትም ነው። እግዚአብሔርን ካለማወቅ ነው። እግዚአብሔር በሚቀመጥበት ዙፋን ላይ አበበ አየለ ይቀመጣሉ ብሎ ማሰብ ራሱ ከባድ ነው። ማሰብ ራሱ ያልተጻፈን ነገር ማንበብ ነው። የተጻፈውን እኮ መተርጎም ያስፈልጋል። መጽሐፍ ይጻፋሉ። አሁን እኮ እዚህ ቦታ ላይ ቤተ መቅደስ ነው ያሳየው፣ በምስራቅ ነው ያሳየው። ይሄን ሁሉ ከሚያደርግ ልክ ወይ ለኢሳይያስ እንደነገረው ድንግል ጸንሳለች፣ ይቺ ድንግል ነች እያለ እኮ ትርጉሙን መጽሐፍ መናገር ይችል ነበር። ነገር ግን እግዚአብሔር ምስጢራቱን፣ እግዚአብሔር ቃላቱን ሲገልጽ፣ ጥበቡን ሲገልጽ በሚስጥር ነው እንጂ የሚገልጸው እንዲሁ ዝም ብሎ በልክ አይደለም። ለምን? አስቦ ተረድቶ ተጨንቆ ወደ እውነቱ እንዲደርስ ነው እንጂ እውነቱማ ዝም ብሎ ተለቆለት አይደለም። መጽሐፍት ላይ እንደዛ ተጻፉ። መጽሐፍቱ ላይ በትርጓሜ፣ መጽሐፍቱ ላይ በሚስጥር እግዚአብሔር ሲገልጽ ብቻ እንዲረዳው ሆኖ ነው በቅዱሳት መጽሐፍት የጻፉት። ስለዚህ ነው ሰዎች ከብሉይ ኪዳን እስከ ሐዲስ ኪዳን፣ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ማንበብ የሚወዱ ሰዎች አንብበውታል መጽሐፉ። በእንግሊዝኛ በተለያዩ ቋንቋዎች ብዙ ተመራማሪዎች አንብበውታል። አንዳንድ ጊዜ ያነቡት ያነቡትና አልገባ ይላቸዋል። ስንት ነገር የሚያውቁ ሰዎች ማለት ነው። ስንት ነገር መረዳት የሚችሉ ሰዎች፣ ስንት ነገር መመራመር የሚችሉ ሰዎች አልረዳ ይላቸዋል። ጭራሽ እንደው ይምታታባቸዋል። ስለዚህ መጽሐፍቱን አይ ይሄ መጽሐፍማ ዝም ብሎ ውሸት ነው፣ ትክክለኛ መጽሐፍ አይደለም፣ እዚህ ቦታ ላይ እንዲህ ይላል፣ እዚህ ቦታ ላይ እንዲህ ይላል እያሉ ሌላ ውስጥ ይገባሉ። መጽሐፍቱ